ሀዘን ማለት ምን ማለት ነው? ሀዘንስ ደረጃ አለው? እስኪ እናስበው። ሀዘን በተለያዩ ደረጃዎች ሊሰሙን ይችላሉ። አንዳንዴ እኛ ማናውቀው ስሜት ሲሰማን የሆነ ሰው፣ የኛ አካል የምንላቸው ሰዎች የሆነ ቦታ ሞተዋል፣ እኛ ግን አልሰማንም። ስሜታችን ግን ይደክማል። የህመም ስሜት ይሰማናል። ብዙ ብዙ አይነት ስሜቶች ይሰሙናል። ግን መሞቱን አልሰማንም። ይህ ማለት ብንሰማውም ባንሰማውም እኔና ያ ሰው መሃል ጥልቅ የስሜት ቁርኝነት አለ ማለት ነው። ይህ ሲሆን አንደኛ ደረጃ ሀዘን እንላለን። በሌላኛው ደረጃ ደግሞ ስናስብ አንድ በመስሪያ ቤት በስራችሁ የምታውቁት ሰው ቢሞት ሀዘን ይሰማናል። ያ ሀዘን ግን ከትንሽ ጊዜ በኋላ፣ ከሰዓታት በኋላ እንረሳና ወደ ትክክለኛ ህይወታችንን እንመለሳለን። ይህም ሌላኛው ደረጃ ሀዘን ነው። ግን ቤተሰቦቻችን ሲሞቱ እናት፣ አባት፣ ልጅ፣ ባል፣ ሚስት የምንላቸው ሰዎች ከህይወታችን ቢወጡ፣ ያ ማለት ቢሞቱ ምን አይነት ሀዘን ነው የሚሰማው? የኛ ቤተሰብ ናቸው ብለን የምናስባቸው ሰዎች የኛ አካል ናቸው። ሁሉ ነገራችን፣ ትዝታችን፣ መኖራችን፣ ቤታችን፣ ሁሉ ነገራችን ከነሱ ጋር ይያያዛል። ያ ሲሆን ደግሞ ሁሉን ነገር ስናይ እነዛ ሰዎች እናስታውሳለን ማለት ነው። ቤተሰቦቻችንን እናስታውሳለን ማለት ነው። ግን እስቲ አንድ ነገር ልጠይቃችሁ። እኛ ሰዎች ቤተሰቦቻችን የኛ የምንላቸው ሰዎች ሲሞቱ የምናዝነው ነፍስ ስለጠፋ ይመስላችኋል? እንደኔ አይደለም። የምናዝነው ያ ሰው በህይወታችን ትልቅ ቀዳዳ ጥሎ ስለሚያልፍ ነው። ያን ቀዳዳ፣ ሰፊውን ቀዳዳ ስናስብ ቤተሰቦቻችንን እናስባለን። በጣም ቅርባችን የነበረውን ሰው እናስባለን። ያ ነው ሀዘን ማለት። ያን ጥልቅ የሆነ ቁርኝነት ትተን አሁን እነሱ እኛን ጥሎ ወደ ሌላ ዓለም ሲሄዱ ድብርት ውስጥ፣ ጭንቀት ውስጥ የሚከተን ያ ነው። ግን ሀዘናችን እስከምን ድረስ ነው መሆን ያለበት? ሀዘናችን እስከምን ድረስ ነው መሆን ያለበት? ይህንን ስጠይቃችሁ አንዳንድ ሰው ሰው ሲሞትበት መጽናናት ሊፈልግ ይችላል። ማጽናናትም ቀላል ነው። ሰዎች አብሮት መሆን ይችላሉ። ማቀፍ ሊሆን ይችላል። አብሮ ማውራት ሊሆን ይችላል። ፊልም ማየት፣ የተለያዩ የተለያዩ ነገሮች ይደረጋሉ። ይሄ መጽናናት ነው። እንደኔ ግን ይሄ መፍትሄ አይደለም። አዎ፣ ማወቅ ያለብን አንድ ነገር አለ። ሰዎች ይሞታሉ። ትላንትም ሲሞቱ ነበር፣ ነገም ይሞታሉ። እኛም ራሱ እንሞታለን። ሰዎች በተፈጥሮ ምን ሞት ፍጥረት ነን። ሁሉም ሰው ከዛ አይቀርም። ስለዚህ ከመጽናናት ይልቅ መፍትሄ መፈለግ ነው የሚሻለው። መፍትሄ ብዬ የማስበው ነገር ደግሞ ሰው ነን፣ የሰው ልጅ ይሞታል፣ እኔም እሞታለሁ ብሎ ማሰብ በቂ ነው። አውቃለሁ ሀዘን ከባድ፣ ሀዘንም ደረጃ አለ። ለምሳሌ አንድ ሴት ልጅ በ20 ዓመቷ ከእናት ከአባቷ ተለይታ ገባች። አሁን እየመሰረተች ያለችው ቤት ውስጥ ካገባች በኋላ 30 ዓመትን ኖረች። ማለት ባል፣ ልጆች ይኖሯታል ማለት ነው። ለዚህ ሴት እናት አባቷ ሲሞቱ የሚሰማት ሀዘንና አሁን በመሰረተችው ቤት ውስጥ፣ አሁን በፈጠረችው ህይወት ውስጥ አንድ ልጇ ሲሞትባት ሀዘን እኩል አይደለም። ልጇ ሲሞትበት የሚሰማ ሀዘን physically የሚታይ ነው፣ በአይን የሚታይ ነው። ሰዎች ሀዘን ውስጥ እንዳለች ያውቃል። አይምሯ ውስጥ አይደለም፣ ሰውነቷ ላይ እስከ መውጣት ድረስ የሀዘን ደረጃ ያጋጥመናል። ግን እናት አባቷን ጥላ ከወጣች 30 ዓመት ሆኗታል። ያ ማለት 30 ዓመት ሙሉ ከነሱ ተለይታ ህይወት እየሰራች እነሱ ሲሞቱ፣ ይሄን ስል ግን ሀዘን አይሰማትም ማለት አይደለም። እነሱ ሲሞቱ የሚሰማት ሀዘንና ልጇ አሁን አብራ እያለችው የወለደች ልጅ ሲሞት የሚሰማት ሀዘን እኩል አይደለም። ይሄን ግን ስል ሀዘን አይሰማትም ማለት አይደለም። በድጋሚ ደረጃውን ልነግራችሁ ስለፈለኩ ነው። ስለዚህ ሀዘን ደረጃ አለው የሚለው ይሄ ነው። ስለ ደረጃ ለማውራት አይደለም። ግን አንድ ሰው ሀዘን ሲያጋጥመው ምንድነው ማድረግ መቻል ያለበት? ምንድነው ማወቅ ያለበት? Physically ይሁን በሌላ በሌላ ጉዳቱ ጋር ሳይደርስ ምንድነው ማድረግ ያለበት? ምንድነው ማሰብ ያለበት? እውነት አንድ ሰው ሀዘን ሲያጋጥመው መጽናናትን ነው የሚፈልገው? መፍትሄ ነው የሚፈልገው? በየትኛውም ደረጃ ቤተሰቦቻችንን እንጣ ያ ማለት በጣም የሚቀርበንም ሰው ይሁን በጣም የሚርቀንም ሰው ይሁን እንጣቸው እስኪ። ምንድን ነው ከመጽናናት ይልቅ ምንድን ነው የምናደርገው? እንደኔ እንደኔ እኔ ሟች ነኝ የሚል ቃል በቂ ነው። እኔም ወደዛ እሄዳለሁ፣ እኔም ወደ እነሱ እሄዳለሁ፣ እነሱ ወደዚህች ምድር የመጡበትን ዓላማ ጨርሶ ሄደዋል የሚል ነገር ማሰብ ለእኔ በቂ ነው። ይሄን ካሰብ፣ እኔ ሟች መሆኔን ካሰብ ሟቾች ላይ ሀዘኔን አላበዛም ማለት ነው። ቀስ በቀስ ቀስ በቀስ የኔ ያልኳቸው ሰዎች በህይወቴ ውስጥ ጥለው ያለፉትን ትልቁን ቀዳዳ በመፍትሄ እሞላለሁ። ባሰብኳቸው ቁጥር እኔም ያው ወደ እናንተ ነኝ እያልኩ አስባለሁ። ይህ ሲሆን ሀዘናችን ይቀላል ማለት ነው።